ቤቴ ጠባብ ቢሆንም ልቤ ሰፊ ነው። ለማንም የሚሆን ልብ ነው ያለኝ። ግን ከአንቺ ይህንነት ውስጥ ብዙዎቻችሁ ደስተኞች ነበራችሁ። ግን ይህ ሆኗል መጨረሳችን። ምንም ማድረግ አይቻልም።
ኢክሩ ስለመጣች በጣም ደስተኛ ነበርኩ። ኢክራምን እንዳልኳችሁ 3 አመት ነው ማውቃት እና በጣም ነበር መወዳት። እሷም ይህን ነገር ታውቋለች፣ እሷም እንደምትወደኝ አውቃለሁ። 3 አመት ሙሉ በስልክ ስናወራ ይቅርታ፣ በጣም ይቅርታ። በጣም ይቅርታ ውድ ተመልካቾችን፣ እንጃ እያለቀስኩ መምጣት አልፈልግም ነበር፣ ግን እሺ የማይሆን አሉባልታ እኔ ላይ ሲመጣ አይደብርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ማለት ይህን ቪዲዮ ለመስራት አላሰብኩም ነበር። ድንገት ነው ልሰራው እየተገደድኩት በአጋጣሚ ማለት ነው። የእውነት ለመናገር ውጪ ነበርኩኝ እና ከመጣሁ በኋላ ግን ይሄን ቪዲዮ ልሰራ ተገድጃለሁ እና ዛሬ በጣም ከፍቶኝ ነበር የዋልኩት። እና ወደ ማታ ላይ የተጨመረብኝ ነገር በጣም እኔ እንጃ በጣም አናዶኛል። ምክንያቱም እኔ ኢክሩ በመጣችበት ሰዓት ቲጂ እና እኔ አብረን ተቀብለናት ነበረ። ቲጂን ታውቃላችሁ፣ በጣም ነው መወዳት ከሚገባው በላይ ማለት ነው። ቲጂን አይደለም ማንም ሰው ማስቀየም አልፈልግም፣ ግን ቲጂ ቤቷ ጠባብ ነው እዛ አትሂዱ ብለሻቸው ነበር ብላ ቅድም ቪዲዮ ሰርታ ነበረ። በጣም ይቅርታ፣ በጣም በጣም ይቅርታ ይደረግልኝ። እኔ ቤቷ ጠባብ ነው ልል ቀርቶ ማለት ነው ለእነ ኢክሩ ስለ ቲጂ ቤት ኮንዶሚኒየም ውስጥ ትኖር፣ ቪላ ውስጥ ትኖር፣ ፎቅ ውስጥ ትኖር፣ ምን ውስጥ ትኖር፣ ስለ ቤት የሚባል ነገር አላነሳም በጭራሽ። በጨዋታችን መሀል ስለ ቤት አሁን እኔ የኢክሩ ስልክ አልሰራልኝም። ብዙ ሰዓት እሷ ጋር ስሞክር ነበር ይህን ቪዲዮ ከመስራቴ በፊት ማለት ነው። ምክንያቱም ያወራነው ወሬ ካለ ከእሷ ለማወቅ ፈልጌ ማለት ነው። ሆኖም ግን አላነሳችልኝም። ግን ማድረግ ያለብኝ ነገር ነገ ወደ ሀገሯ ሄዳለሁ ኢክሩን ለመጠየቅ ማለት ነው። ስልኳ ስላልሰራልኝ ያለችበት አገር ድረስ ለመሄድ ወስኛለሁ ውድ ተመልካቾቼ። ምክንያቱም እኔ ስለ ቤት አላወራሁም። ያለኝ ነገር ኢክሩን መቀበል፣ እሷን ማስደሰት ወይንም ደግሞ እኔም በጣም ደስተኛ ነበርኩኝ። ኢክሩ ስለመጣች በጣም ደስተኛ ነበርኩ። ኢክራምን እንዳልኳችሁ 3 አመት ነው ማውቃት እና በጣም ነበር መወዳት። እሷም ይህን ነገር ታውቋለች፣ እሷም እንደምትወደኝ አውቃለሁ። 3 አመት ሙሉ በስልክ ስናወራ ይቅርታ፣ በጣም ይቅርታ። በጣም ይቅርታ ውድ ተመልካቾችን፣ እንጃ እያለቀስኩ መምጣት አልፈልግም ነበር፣ ግን እሺ የማይሆን አሉባልታ እኔ ላይ ሲመጣ አይደብርም።
ቤቷ ጠባብ ነው አትሂዱ ምላቸው ማለት ይባላል። ይህ ንግግር ማለት ባላሰብኩት ነገር ነው፣ ያላሰብኩት ነገር ነው እየደረሰብኝ። ሁሌም እላችኋለሁ እኔ በጣም ጠንካራ ነኝ፣ ማልቀስ አልፈልግም። ግን ቶሎ እምባ ስለሚቀድመኝ ነው እንጂ ማለቅሰው ጠንካራ ሴት ሳልሆን ቀርቼ አይደለም ብዬ ብዙ ጊዜ ተናግሬያለሁ። እና ማለቅስበት ምክንያት ጠንካራ ስላልሆንኩ ወይ ምናምን አይደለም። ግን በብዛት አንዳንድ ነገሮች ሲያጋጥሙኝ ቶሎ እንባ ይቀድመኛል። ጂጂ ልታውቂው የሚገባ ነገር አላልኩኝም፣ ግን ኢክሩን